በአንድ ወንድና በአንዲት ሴት ቤተሰብ የመመስረት ወይም የመፍጠር ነጻ ፍላጎት ባልና ሚስት የመሆን ፈቃደኝነት ላይ የሚመሰረትና በሁለቱ መካከል የሚገኙ ሰዎችን በዝምድና የሚያስተሳስር፣ ባልና ሚስቱ እንዲሁም በማህበረሰቡ መካከል ትስስር የሚፈጥር፣ ሕጋዊ፣ ማህበራዊና ሃይማኖታዊ ኃላፊነትና ግዴታን የሚያስተካክል ግንኙነት ነው የሚል ጠቅላላ ትርጓሜን ይሰጣል። ጋብቻ የቤተሰብ መገኛ ተፈጥሯዊ ምንጭ መሆኑን በአብዛኛው የልዩ ልዩ ጽንሰ ሀሳብ የሕግ ምሁራንንም ጨምሮ የሚስማሙበት ቢሆንም በሁሉም ሀገራት ወጥነት ባለው አግባብ ጋብቻ አንድ አይነት ትርጉም ሲሰጠው አይስተዋልም። ኪዳናዊ ጋብቻ ተግባቦትና ጥምረት በሚል ርዕስ በብርሃኑ በትሩ ተተርጉሞ በተዘጋጀው መጽሐፍ ውስጥም ደግሞ ሞት እስኪለየን ድረስ ወይም ሁለታችንም በሕይወት እስካለን ድረስ የሚል ቃል በጋብቻ ስነ ስርዓት ላይ የተለመደ የኪዳን መገለጫ፣ ኪዳን ቋሚ መሆኑን የሚያሳይ ሀሳብ ነው። ትዳር ለሚቀጥለው 5 ዓመታት የሚቆይ ወይም አሳማኝ ምክንያት ስናገኝ የምናፈርሰው አይደለም። ክርስቲያናዊ ጋብቻ ዘላቂ መሰጠት ነው ሲል ይገልጸዋል። ሰላም በያላችሁበት ዓለም ለሁላችሁም ይሁን። ውድ የቤታችን ቤተሰቦች፣ ለዛሬ ልናወራችሁ የመረጥነው ርዕስ ከመግቢያው እንደገመታችሁ አንጠራጠርም። ሰርግ መሄድ ደስ ይላል። እንዲህ ያለው አጋጣሚ አስደሳች ስለሆነ ብዙዎች ሰርግ መሄድ ይወዳሉ። በሰርጋቸው ዕለት ሙሽሮች በጣም አምሮባቸው እንመለከታለን። ከዚያም በላይ ቤታቸው በደስታ ያበራል። የዛን ዕለት ያህል የተደሰቱበት ቀን ያለ አይመስለኝም። የወደፊቱ ጊዜም ብሩህ ሆኖ ይታያቸዋል። ይሁንና በዛሬው ጊዜ ጋብቻ ከብዙ አቅጣጫ ሲታይ እየተፈረካከሰ መሆኑ የማይታበል ሀቅ ነው። ውድ ቤተሰቦቻችን፣ በዛሬው መሰናዶ ልናወራችሁ የመጣ ነው ስለ አዲስ ጋብቻ አይደለም። ይልቁንም በጋብቻ ውስጥ ስንሆን ትዳራችን እየበለጠ እየጠነከረ እንዲሄድ ሊረዳ ይችላል ከተባለለት አንድ እጅግ ውብና ደማቅ መሰናዶ ላይ ተገኝተን የተመለከትነውንና ለእናንተ የመረጥንላችሁን ለማቅረብ ወደናል። ፍቅር ለዘወትር አይወድቅም በሚል መሪ ቃል ለ12ኛ ጊዜ በተከወነው በዚህ ደማቅ መሰናዶ ላይ 600 ሙሽሮች፣ 300 ጥንዶች ጋብቻቸውን በማደስ ተሳትፈውበታል። የቤታችን ቻናልም በስፍራው ተገኝተን ሙሉውን ተከታትለነዋል። አብራችሁ ከቆያችሁ ትጠቀማላችሁ። Subscribe ካደረጋችሁ ደግሞ ቤተሰባዊነታችንን ያጠናክራል። ይህ የቤታችንን እውነት የምናወራበትና የምንማከርበት ቤተሰባዊ ቻናላችን ነው። እኔ ሰናይት ሙልጌታ ነኝ። እስከ ፍጻሜው መልካም ቆይታ።
ይሄ በየዓመቱ የምናከብረው በቤተ ክርስቲያናችን ዓመታዊ የባለትዳሮች ቃል ኪዳንን የማደስ ቀን ነው። በዚህ ቀን እግዚአብሔር ረድቶንና አግዞን ባለፉት 12 ዓመታት በእግዚአብሔር ፊት ቅዱሳን ባለትዳሮች ቤተሰቦች በእግዚአብሔር ፊት ቃል ኪዳናቸውን እንዲያድሱ እግዚአብሔር በጣም አስደናቂ በምህረትና በበጎነት የተሞላ ጊዜ ሰጥቶን ለዛሬው አብቅቶናል፣ ለዛሬ አድርሶናል። ዛሬ ደግሞ በእግዚአብሔር ፊት እንድንሆን እንደዚህ ባለ በጣም በሚያምር ሁኔታ በጌታ ፊት እንድንገናኝ እግዚአብሔር ስለረዳንና ስላገዘን ጌታን እጅግ በጣም አድርገን እናመሰግናለን።
ካንተ ሌላ የለም ወዳጅ ኢየሱስ ልበል እንጂ ድል አገኘን ተከናወነ ዘመን መጣ ለእኛም ደረሰ ካንተ ሌላ የለም ወዳጅ ኢየሱስ።
Romantic love informal ነው። በጣም መደበኛ life የለመዱ ሰዎች፣ ጸሐፊ ያላቸው አናግረው ተንኳኩቶ የሚገቡ ሰዎች ፍቅር ራሱ ሲጀመር ልጀምር ነው፣ አንድ ሁለት ሶስት። Romantic love timeless ነው። ሁል ጊዜ በቦታ ሁሉ ይሰራል።
ባሌን የምሸከም አደረገኝ። በዚህ ውስጥ ከልቤ የምላችሁ አንድ ቀን ለልጆቼ በኋላ ስትናገራል አንድ ቀን ስለ አባታቸው ክፉ ነገር አላወራም። አባታቸው ጥሎኝ፣ አባታቸው እንደዚህ አድርጎኝ፣ አባታቸው ይህንን አባታችሁን ባላገባ አልልም። ዛሬም እወደዋለሁ። ቅድም ቃል ኪዳን ስትገቡ እኔ ከሱ ጋር እየገባው ነበር።
ከተጋባን ጊዜ ጀምሮ ብዙ ነገር ወድቆ አይተነው ይሆናል። ኢኮኖሚያችን ወድቆ ይሆናል። ጤናችን ወድቆ ይሆናል። ያለን ነገር ወድቆ ይሆናል። ግን አንድ ነገር አይወድቅም ይላል መጽሐፍ ቅዱስ። ወደ ላይ ከጌታ ጋር ያለን ግንኙነት እሱ አይወድቅም። ወደ ጎንም ከሚስታችን ጋርና ከባላችን ጋር ያለው ግንኙነት አይወድቅም። ምክንያቱም የተመሰረተበት ያ መሰረቱ ፍቅር ስለሆነ ፍቅር ከቶ አይወድቅም ይላል። ስለዚህ ይሄንን ዓመት በዚህ ቃል ነው የምናውጀው። ብዙ ነገራችን ወድቆ ሊሆን ይችላል፣ ግን በእግዚአብሔር ፊት ስላለን፣ በእግዚአብሔር ፊት ስለተገኘን የወደቀን ነገር እግዚአብሔር ማንሳት ይችላል። የደከመን ነገር እግዚአብሔር ማበርታት ይችላል። በጣም ትልቁ good news ኡ ምን መሰላችሁ? ይሄ ጉባኤ የፍጹማን ጉባኤ አይደለም። ይሄ በትዳራቸው በጣም ፍጹም የሆኑ ሰዎች የተሰባሰቡበት ጉባኤ አይደለም። ይሄ በእግዚአብሔር ፊት ጉድለታቸውን እየሞሉ፣ ያቃታቸውን ነገር በእግዚአብሔር ጸጋ እየተመሩ፣ እግዚአብሔር አቅምና ብርታት ሆኗቸው ወደፊት ለመሄድ ከእግዚአብሔር ጋር ያለ ጉባኤ ነውና ለእግዚአብሔር ክብርን በጭብጨባና በእልልታ እንሰጣለን።
አዎ፣ ይህ የፍጹማን ጉባኤ አይደለም፣ ይልቁንም የሰዎች ቤት የሚሰራበት ነው እንጂ። ይህንንም ያሉን የፕሮግራሙ ዋና አስተባባሪና የተቀባይ የእግዚአብሔር ቃል አገልግሎት ቤተ ክርስቲያን መጋቢ የሆኑ መጋቢ ቴዎድሮስ አዲስ ናቸው።
እንግዲህ እዚህ ይሄ ፕሮግራም የተዘጋጀው በጋብቻዎቻቸው ፍጹም ለሆኑ ሰዎች አይደለም። በጋብቻዎቻቸው ፍጹም ለሆኑ ሰዎች ሳይሆን መውደቅና መነሳት ላለባቸው፣ በቤት ውስጥ የተለያየ አይነት problem face ለሚያደርጉ፣ የሁላችንም ጋብቻ ፍጹም አይደለም። የሁላችንም ጋብቻ እንደ መንፈሳዊ ሕይወታችን እየተሰራ እየተሰራ የሚሄድ ነው። ስለዚህ ይሄ ፕሮግራም የሰዎች ቤት የሚሰራበት ነው። በእርግጥ የአንድ ቀን ፕሮግራም ነው፣ ግን በዋነኛነት awareness የሚፈጠርበት፣ የጌታ መንፈስ ስላለ የጌታ መንፈስ አቅጣጫ የሚያሳይበት፣ ቅዱሳን ያላዩትን ነገር በእግዚአብሔር ቃል ውስጥ እንዲያዩ፣ በሚኖሩት ፕሮግራሞች ውስጥ በቀጣይ የጋብቻ ዘመኖቻቸው ምን ማድረግ እንዳለባቸው ከእግዚአብሔር ምክርን የሚቀበሉበት፣ ከዛም ደግሞ ባሻገር እንደ ክርስቲያን ባልና ሚስት፣ እንደ ክርስቲያን ቤተሰብ በአንድነት ህብረት የምናደርግበት፣ ማዕድ የምንካፈልበት፣ እግዚአብሔርን ቃል የምናይበት፣ አምልኮ የምንፈጽምበት ፕሮግራም ስለሆነ በጣም ውጤታማ ነው። ውጤታማነቱ ያለቁ ትዳሮች ሲቀጥሉ አይተናል። በቃ የተባሉ፣ በፍቺ ሊደመደሙ የነበረው፣ አንድ ይሄንን ፕሮግራም ሄዳችሁ ተካፍላችሁ ብትመጡ ተብለው የመጡ ሰዎች እግዚአብሔር ጋብቻቸውን ሲያስቀጥል አይተናል። ውጤታማ ነው። ጥሩ ነው። እግዚአብሔር በጣም አግዞናል።
በዚህ ፕሮግራም ላይ ትዳራቸውን ከመሰረቱ 3 ወራትን ካስቆጠሩት አንስቶ 3 አስርት ዓመታትን እስከተሻገሩ ጥንዶች ደምቀው አምሽተውበታል። ታዲያ ከፊሉ ከዚህ ቀደም እስከ ዛሬ የተሰናዱትን ዝግጅቶች በሙሉ የመታደም እድል እንደነበራቸውም ለቤታችን አልሸሸጉም። አዳዲሶቹ ጥንዶችም ቢሆኑ በጉጉት እንደመጡ ነግረውናል።
ፓስተር ደሳለኝ ጎበዜ እባላለሁ። ከተቀባይ እግዚአብሔር ቃል ቤተክርስቲያን እዚሁ አገልጋይ ነኝ።
ወይዘሮ ሳባ አርጋው እባላለሁ። ባለቤቴ አቶ ደሳለኝ።
በትዳር ወደ 10ኛ ዓመታችን ነው አብረን መኖር ከጀመርን። እግዚአብሔር ረድቶን 10ሩንም ዓመት የመካፈል እድል አግኝተናል።
ሶስት ልጆች አሉን።
የኔ ስም ጸጋዬ ደበላ እባላለሁ።
ወርቅነሽ ቶሎሳ።
በትዳር ያለፈው ህዳር 21 19 ዓመታችን እናከበርን።
ስሜ መታሰቢያ ይባላል። 3 ዓመታችን ነው ከተጋባን፣ ሶስተኛ ዓመታችን ነው አሁን። የአንድ ዓመት ከ4 ወር ልጅ አለ።
ፓስተር ሙሴ በላይነህ እባላለሁ።
እርግብ አብርሃም 22 ዓመት አድርገናል። ሶስት ልጆች አሉ።
ይሄ ፕሮግራም በትዳራችሁ ላይ እንግዲህ 10 ዓመት ተካፍላችኋል። በትዳራችሁ ላይ የፈጠረው ተጽዕኖ ምን ይመስላል?
በዚህ ፕሮግራም ቤተክርስቲያን ባዘጋጀችው በዚህ በቃል ኪዳን ማደስ ፕሮግራም ላይ ብዙ ነገሮችን በህይወታችን ማግኘት ችለናል። በተለያዩ ጊዜ የተለያዩ መጽሐፍ ቅዱሳዊ የሆኑ ትምህርቶችን የምንካፈልበት ነው። እንደገናም ደግሞ በእግዚአብሔር ፊት ያለፈው ጊዜያችንን ድካማችንን አውጥተን ንስሐ የምንገባበትና እርስ በርስም ደግሞ ይቅርታ በመጠያየቅ ለቀጣይ ራሳችንን የምናዘጋጅበት ፕሮግራም ነው። በጣም ብዙ ጥቅሞችን አግኝተንበታል እኛ በግላችን።
አንድ ጊዜ ብቻ ነው የተካፈልነው። አሁን ሁለተኛ ጊዜ ነው የመጣ ነው። ያኔ በጣም ነው የወደድነው እና በጋብቻ ትምህርት ላይም የተማርነውን እንደገና ደግሞ እዚህ መጥተንም አየነው ማለት ነው። በፍቅር መኖር እንዳለብን፣ ቤተሰብን መምራት እንዳለብን የተማርንበትና ይሄ እድል እንዳያመልጠን ሁሌ እንከታተል ነበር።
እኔ ሲጀመር ጀምሮ በጣም ነው appreciate ያደረኩት። ምክንያቱም ቤተሰብ ላይ ትኩረት አድርጎ የሚሰራ ቤተክርስቲያን በመሆኑ አሁን ብዙ ቤተክርስቲያን በነገራችን ላይ ይህንን experience share አድርገውታል። ብዙ ቤተክርስቲያኖች አሉና ቢቀጥል ጥሩ ነው። ጥሩ ቤተሰብ ሲኖር ጥሩ ቤተክርስቲያን ይኖራል። የቤተክርስቲያን መሰረት ነው ቤተሰብ።
አዎ፣ እንደዚህ አይነት ፕሮግራሞች በጣም አስፈላጊና በየጊዜው ትዳር መታደስ እንዳለበት ወይም ደግሞ በየጊዜው ትዳርን ጥሩ ነገር ከሚያደርጉ ነገሮች አንደኛው ይሄ ነው እና እንደዚህ አይነት ነገሮች ቢቀጥሉ የተቀባ የእግዚአብሔር ቤተክርስቲያንም ደግሞ እንደዚህ አይነቶች ነገር ስላዘጋጁ በጣም እግዚአብሔር ይባርካቸው ማለት ፈልጋለሁ።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የምገኘው ከአንድ ቤተሰብ ነው። ከፊታችሁ የምታዩቸው አንድ family ናቸው፣ እህታማቾች ናቸው ማለት ነው እና ከነሱ ጋር እንግዲህ ትንሽ ቆይታ አደርጋለሁ ማለት ነው። እንዴት ነው ቤተሰብ ሆናችሁ አንዴ በቤተሰብ ፕሮግራም ላይ መገኘት ምን ይመስላል ደስታው?
እኔ የቤተሰቡ ታላቅ ነኝ እና የመጀመሪያ ልጅ እንደመሆኔ ደግሞ በጋብቻ መጀመሪያ ነው ያገባሁት። Almost አሁን 20 ዓመት ሊሆነን ነው። መስከረም 4 20 ዓመት ይሆነናል እና ታናናሾቼ እንደዚህ አግብተው ለወግ እንደዚህ በቅተው ሳያቸው በጣም ደስተኛ ነኝ። በጌታ ሆነን ደግሞ በእንደዚህ በክብር ሳያቸው በጣም ትልቅ ደስታ ይሰማኛል።
እንግዲህ ለማክዳ እንዳቀረብኩት ጥያቄ አንተ ላይ የሚፈጥረው ስሜት እንዴት ነው? በዚህ ቤተሰብ መካከል ራሱ በመገኘት ምንድነው ስሜት?
ቤተሰብ መካከል እንደዚህ አይነት ፕሮግራም በማክበሬ በጣም ደስተኛ ሆኜ ነው የማከብረው። ይህም ፕሮግራም በየአመቱ በሚዘጋጅበት ጊዜ ያው በናፍቆትና በጉጉት ከሚጠብቁት ቤተሰቦች መካከል ነው ያለሁትና ገና ፕሮግራሙ ሲታሰብ announce ሲደረግ ገና ቤት ውስጥ በቤተሰብ ደረጃ ስለሚወራ ምን እንልበስ ምን ይደረግ ስለሚባል ለዚህ ፕሮግራም ትልቅ በጣም ናፍቆትና በጉጉት የሚጠባበቅ ቤተሰብ ነው። ከዚህ ቤተሰብ ጋር ደግሞ በመሆኔ በጣም ደስተኛ ነኝ። እግዚአብሔር ይመስገን።
የኔ ስም ሳሮን ይባላል። የሱ ስም ውለታው ይባላል። በትዳር 2 ዓመት አንድ ልጅ አለን እና ስንታሰብ የመጀመሪያ
ነው እንዴ? ምን ትጠብቂያለሽ ከዛሬው ፕሮግራም ምን ትጠብቃላችሁ?
ያው እነሱ ሲሄዱ ሁሌ ጓጉቼ የምጠብቀው ፕሮግራም ነበረ እና ያው ደስ የሚል ይመስለኛል።
በትዳር 2 ዓመት ነው ያልሽው። ትዳር እንዴት ነው በ2 ዓመት ውስጥ?
በጣም ቆንጆ ነው፣ እግዚአብሔር ይመስገን።
ጥሩ ነው፣ ግጭት የለውም፣ ሰላም ነው።
እግዚአብሔር ይመስገን ጥሩ ነው።
ያው ስሜ ውለታ ይባላል። የአንድ ልጅ አባትና የአንድ ሚስት ባል ነኝ። ያ ደስ ይላል ፕሮግራሙ። ብዙ ጊዜ ታወራኝ ነበረ እነሱ ሄደው ሲመጡ የባሌ ሚስት የሚለውን ፕሮግራም የመጀመሪያችን ነው። ደስ ብሎኛል። ያው more ደግሞ እንደምታነጽበት እንደምገነባበት ተስፋ አደርጋለሁ። ደስ የሚል ጊዜ እንደማሳልፍ ተስፋ አደርጋለሁ።
መልካም እሺ፣ ሁላችሁንም በጣም ነው የማመሰግነው። ጌታ ኢየሱስ ያክብራችሁ። መልካም ጊዜ ይሆንላችሁ።
በእርግጥ ማንኛውም ፕሮግራም ሲዘጋጅ ይዞት ከተነሳው ዓላማ አንጻር የሚመጣ ውጤት በጉጉት ይጠበቃል። ፍቅር ለዘወትር አይወድቅም ከተሰኘው የባለትዳሮች ዓመታዊ ፕሮግራምም ብዙ ነገሮችንም እንደሚጠብቁ ቤታችን ያናገራቸው ጥንዶች አጫውተውናል።
ዳግም ቃል ኪዳን ነው ተብለናል። እንግዲህ of course ፍቅር አይወድቅም እንደተሰጠን ጥቅስ ግን ደግሞ እስቲ እግዚአብሔር በአገልጋዮቻችን በኩል ያስቀመጠልንን ነገር እንሰማለን።
መባረክን ነው የምንጠብቀው፣ መባረክ ነው የምንፈልገው። ሁሌም በህይወታችን ውስጥ ደስታ፣ ህይወት እንዲኖረን ብቻ ነው የምንፈልገው።
እግዚአብሔር በህይወታችን ላይ ሌላ አዲስ ነገር እንደሚጨምርልን ደግሞ ተስፋ እጠብቃለሁ።
እንግዲህ ተስፋ አድርገን የመጣ ነው በዚህ ፕሮግራም ውስጥ እግዚአብሔር በህይወታችን ላይ አዲስ ነገር ይሰራል ብለን ስለሆነ በየጊዜው እግዚአብሔር በህይወታችን እየሰራም ስላየን ዛሬም አዲስ ነገርን ተስፋ እናደርጋለን፣ እንጠብቃለን። እግዚአብሔር መልካም እንደሚያደርግ አስባለሁ።
ያው ሁልጊዜም እንትና ማዕከላዊ ሀሳባችን የእግዚአብሔር ቃል ነው እና የእግዚአብሔር ቃል ሀሳብ የጊዜው ሀሳብ ደግሞ ለጊዜው የሚለቀቅ ደግሞ ሰዎችን የሚያንጽ ሰዎችን ደግሞ ቤተሰባዊነታቸውን ወይም ትዳሩን ጠንካራ የሚያደርግ ነገር ይለቀቃል ብዬ አስባለሁ። ለምን ሁልጊዜ መንፈስ ቅዱስ የሚያስፈልገውን ነገር ያውቃል። ለእያንዳንዱ ነገር የሚያስፈልገው ማለት ሰው ምን ያስፈልገዋል ብሎ ሰው አቅዶ ለአንድ ሰው ለሁለት ሰው ሊያቅድ ይችላል። መንፈስ ቅዱስ ግን ለሁሉም ሰው ተደራሽ የሚያደርግን መልእክት የሚሰጥ መንፈስ ቅዱስ ነው። ስለዚህ ዛሬ መንፈስ ቅዱስ ደግሞ ለእያንዳንዱ ቤት የሚደርስ የእግዚአብሔር ሀሳብና የእግዚአብሔር ፈቃድ እንዲሁም ትዳርን የሚያጸና የሚያጠነክር ደግሞ አንድ እርምጃ የሚያራምድ ነገር ይለቀቃል ብዬ ተስፋ አደርጋለሁ።
የእግዚአብሔር ቃል ስናገር የጻድቅ ሰው መንገድ እንደ ንጋት ብርሃን ሙሉ ቀን እስኪሆን ድረስ እየጨመረ እየጨመረ ይሄዳል ነው የምለው። እና ካለፈው አመት ወይ ደግሞ ካለ አመታቶች የበለጠው ነው አሁን የምንጠብቅበት፣ ፍቅራችን፣ ልጆቻችን የምናሳድግበትን፣ በድል በጽድቅ የምንኖርበትን ነገር ከእግዚአብሔር ሰምተን ታጥቀን የምንሄድበት ቀን ነው እለዋለሁ። እኔን
የተካሄደውን ፕሮግራም ብዙዎች ተምረውበታል፣ ብዙዎችም ተጽናንተውበታል። በምስክርነቶችም ያላነባም አልነበረም። በእርግጥም የብዙዎች ቤት እየተሰራበት ቀጥሏል።
እኔ ፓስተር ቴዎድሮስ አዲስ አንተን ወንድም ዘርአብ ተክሌን በእግዚአብሔርና በዚህ ጉባኤ ፊት እጠይቅሃለሁ። በእግዚአብሔር ቃል ለባል የተሰጠውን ትእዛዝና ኃላፊነት ሁሉ ልትፈጽምና እስከ ሞት ድረስ በሚቆይ ቃል ኪዳን ለማህደር ወርቅ ታምሩ ባል ልትሆን፣ እግዚአብሔርም ለሰጣችሁና ለሚሰጣችሁ ልጆች መልካም አባት ልትሆን ቃል ትገባለህን?
ቃል እገባለሁ።
ቃል እገባለሁ ብለዋል።
በየትኛውም ቤት የንጽጽር issue ከተነሳ እርካታ እንደሌለ የእርካታ አለመኖር ማሳያ ነው። ስለዚህ በመጀመሪያ ደረጃ እንደ መንፈሳዊ ሰው አንድ ሰው ባለው መርካት አለበት። ያለውን ማብዛት ከፈለገም በእጁ ነው። ጎደለኝ፣ አነሰኝ፣ እፈልገዋለሁ የሚለው ነገር መስራትና መሙላት መቻል አለበት። ነገር ግን ሌሎች ሰዎች የያዙት ነገር በማየት ከራስ ጋር በማነጻጸር ግን የበታችነት የሚሰማ ግን ከሆነ፣ አንዳንድ ሰዎች እኮ የሆነ ነገር በምን እንዳገኙት ምን ሰርቶ እንዳመጡት አታውቅም። ይዘውት ታያለህ እንጂ የመጣበት ሂደት የሚያጓጓ ላይሆን ይችላል። ደም ሊኖርበት ሁሉ ይችላል። አንዳንድ ነገሮች እግዚአብሔርን ራሱ impress የምታረከው በያዝከው ነገር አይደለም። ያን ያዝከው ነገር ባመጣህበት ሂደት ነው እግዚአብሔርም የምወደው ልጄ የሚልህ። ስለዚህ ሂደቱን በማያውቁበት በውጭ በሚታየው ነገር ብቻ አይተው በንጽጽር ያላቸውን ነገር የሚያራክስባቸው ከሆነ ለሰይጣን ተታለው ተላልፎ ሊሰጡ ይችላሉ።
አንድ ሰው ጋብቻን ለመመስረት እንዲወስን የሚያነሳሱት በቂ ምክንያቶች ይኖራሉ። አዎ አሉ። ጋብቻ አፍቃሪ ከሆነ አምላካችን ያገኘነው ስጦታ ነው። ስለሆነም ጋብቻ መመስረት የራሱ የሆኑ ጥቅሞች ያሉት ሲሆን በረከቶችንም ሊያስገኝ ይችላል። ለምሳሌ ያህል ጥሩ ትዳር ለቤተሰብ ሕይወት ጥሩ መሰረት ነው። ልጆች ከወላጆቻቸው ፍቅር፣ ተግሳጽና መመሪያ አግኝተው የሚያድጉበት የተረጋጋ ሁኔታ ያስፈልጋቸዋል። ይሁን እንጂ ጋብቻ የሚመሰረተው ልጆች ወልዶ ለማሳደግ ሲባል ብቻ አይደለም። አዲስ ለተጋቡ ሙሽሮች መልካሙን ሁሉ ብንመኝላቸውም ይህ ትዳር ደስታ የሰፈነበትና ዘለቄታ ያለው ይሆን ብለን የምናስብበትም ጊዜም አለ። የዚህ ጥያቄ መልስ ባልና ሚስት አምላክ ጋብቻን በተመለከተ በሰጣቸው ምክሮች ላይ በመታመናቸውና እነዚያም ምክሮች በተግባር ለማዋል ጥረት በማድረጋቸው ላይ ነው። አዎ ትዳር ያረጃል፣ እድሜም ይገፋል፣ ውበትም ይረግፋል፣ ደምግባትም ይጠፋል። መስዋዕትነት የሚከፈልበት ፍቅር ግን እየታደሰ ይቀጥላል። ምክንያቱም ፍቅር ለዘወትር አይወድቅም። በእርግጠኝነት ይህንን ስትመለከቱ ከገባችሁ ጥቂት ዓመታትን አስቆጥራችሁ አሊያም ረዥም ዘመናትን ኖራችሁ ይሆናል። አሊያም ደግሞ ለመግባት ደጃፍ ላይ በዝግጅት ላይ ልትሆኑ ትችላላችሁ። ለማንኛውም ይህንን ስትመለከቱ ምን ተሰማችሁ? አስተያየቶቻችሁን ጻፉልን። በመሰናዶ ላይ ተገኝተን ከብዙዎች ትዳር ልምድን እንድንቀስም፣ እንድንማማርና ይህንን የመሰለ መሰናዶ ወደ እናንተ እንድናደርስ ግብዣ ላደረጉልንና በመልካም ላስተናገዱን የተቀባይ እግዚአብሔር ቃል አገልግሎት ቤተ ክርስቲያን አመራሮችና አብሮ ሰራተኞች ምስጋናችን በያሉበት ይድረሳቸው። ይህ የኔ የእናንተና የእኛ ፍቅራችንን የምንቋደስበት፣ ለተቸገሩትም የምንደርስበት፣ ቤተሰባችንን የምንሰራበት የሁላችንም የቤተሰብ ቻናል የሆነው ቤታችን ነው። በሌላ መሰናዶ እስክንገናኝ ባላችሁበት ሰላም ሁኑ።
በእግዚአብሔር ምሕረትና መልካምነት በሉ እዚህ ደርሰናል። ከነ ብዙ ድካሞቼና ችግሮቼ ተሸክመሽኛል። ዛሬም የህይወት ዘመን ሚስቴ ነሽ። በዚህ ሰዓት ሁሉን በሚችል ልብን በሚመረምር ጌታ ፊት ተንበርክኬያለሁ። ያለፈውን በደሌንና ድካሜን ይቅር በይኝ።
ከዚህ በኋላ ችግሬን እያስተካከልኩ ለመኖር፣ አንቺን ደስ ለማሰኘት፣ ለማፍቀርና ለመንከባከብ ጸጋንና ኃይልን የሚሰጠኝን ጌታን በመተማመን እስከ ሞት ድረስ አብሬሽ ልኖር ቃል እገባለሁ። ለቃል ኪዳኔ ምልክት እንዲሆን ይህን የቃል ኪዳን ቀለበት በድጋሚ በእግዚአብሔር ፊት አደርግልሻለሁ። ባሎች ቀለበቱን ለሚስቶቻችሁ አድርጉ። ባሎች አበባውን ለሚስቶቻችሁ ስጧቸው።
በእግዚአብሔር ምሕረትና መልካምነት እዚህ ደርሰናል። ከነ ብዙ ድካሞቼና ችግሮቼ ተሸክመኸኛል። ዛሬም የህይወት ዘመን ባሌ ነህ። በዚህ ሰዓት ሁሉም በሚችልና ልብን በሚመረምር ጌታ ፊት ቆሜያለሁ። ያለፈውን በደሌንና ድካሜን ይቅር በለኝ። ከዚህ በኋላ ችግሬን እያስተካከልኩ ለመኖር፣ አንተን ደስ ለማሰኘት እና ለማፍቀርና ለማክበር ጸጋንና ኃይልን የሚሰጠኝን ጌታን በመተማመን እስከ ሞት ድረስ አብሬህ ልኖር ቃል እገባለሁ። ለቃል ኪዳኔ ምልክት እንዲሆን ይህን የቃል ኪዳን ቀለበት በድጋሚ በእግዚአብሔር ፊት አደርግልሃለሁ። ቀለበቱን እናደርግላቸው። ሚስቶች ቸኮሌቱን ለባሎቻችን እንሰጣለን።